ሰላምና ጤና ባላችሁበት ቦታ ሁሉ ይብዛ። የተወደዳችሁ የያሮስ ቤተሰቦቻችን እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። ዛሬም እናንተን ያስተምሯችኋል፣ ይመክሯችኋል ብዬ ያሰብኩትን የተለያዩ ቪዲዮ መረጃ ማስረጃዎች ይዤ መጥቻለሁ። Like በማድረግ ጀምሩልኝ። ሰበር መረጃ እንግዲህ ተጋልጧል። ያው የጴንጤዎች የፕሮቴስታንቶች ጉድ እየተጋለጠ ይገኛል። እናስታውሳለን ከሰሞኑ ትዝታ ሳሙኤል የፕሮቴስታንቱን ቤተ እምነት በአራቱም አዝማን እንደተቆጣጠረው የእሱን መዝሙር የማይጨፍርበት መዝሙር አይደለም የማይጨፍርበት የለም። ከላይ እስከታች ሁሉም የተቀባበለው ይገኛል። ግን ምንድን ነው፣ ሁሉም ለቢዝነስ ነው። በነገራችን ላይ በዛ በፕሮቴስታንት ቤት የምናውቀው አንድ ወንድማችን፣ በተለይ ከመልካም ወጣት ጋር ብዙ ሲሰራ የነበረ አንድ ወንድማችን፣ አንድ የፕሮቴስታንት ቤተ እምነት አማኝ ማለት ነው፣ ጉድ አጋልጧል። እዩ ጩፋ በሉት ዮናታን አክሊሉ፣ በጋሻው ደሳለኝ በሉት ትዝታ ሳሙኤል፣ ሁሉም የቢዝነስ ሰዎች ናቸው። ሁሉም ኦርቶዶክስን ሲነኩ ገንዘብ ያገኛሉ። አትጠራጠሩ፣ ይሄ እውነት ነው። እኔ ደግሞ ለዚህ ምስክር ነኝ በማለት ሚስጥራቸውን ገመናቸውን በሙሉ ዝርግፍግፍግፍ አድርጎ አውጥቷል። ታዲያ እናንተ መረጃው ለመላው ዓለም እንዲዳረስ like ብቻ አድርጉልን፣ share ም ማድረጋችሁ እንዳይረሳ። ይህ የፕሮቴስታንቱ ድብቁ እውነት የተጋለጠው ሴራ ምንድን ነው? መረጃ ይዣለሁ። ወደ መረጃችን በቀጥታ አመራለሁ።
እዩ ጩፋ ቪዲዮ ልታይ ሲለው ኦርቶዶክሶችን ይናገራል፣ ይተቻል። ዮናታን አክሊሉ ሲጠርበት፣ የተመልካች እጥረት ሲኖርበት፣ በተለይ ደግሞ መልካም ወጣት ሊደርስ ቀናቶች ሲቀሩት ኦርቶዶክሶችን ይናገራል። ትዝ ብለውት የማያውቁ ተክልዬ፣ ትዝ ብለውት የማያውቁት ክርስቶስ ሰምራ፣ ትዝ ብለው ማታቅ አንዲት ቅድስት፣ አንዲት ጻድቅ ሴት ተብላ በኦርቶዶክስ የምትታመንን ቅድስት የሚሏት ሰማዕት የሚሏቸውን ሰዎች ጭፍጭፍ ያደርጋሉ። ኧረ እዚህ ፕሮቴስታንቱ ጋር ያለስ እውነትን ገለጠ ብሎ ነው የሚያስበው። Save አድርጉት፣ ይህንን save አድርጉት። ይህን ቪዲዮ መልካም ወጣት ሊደርስ አካባቢ ላይ ዮናታን አክሊሉ ሁሌ መነጋገሪያ ይሆናል። መነጋገር የሚያደርጉት ሰዎች አይደሉም፣ እሱ የከፈላቸው ቻናሎች ናቸው። ስለ እሱ ቪዲዮ እየለጠፉ፣ እሱ የተናገረበትን አወዛጋቢ ንግግር እየለጠፉ፣ ሰዎች ደግሞ በቁጣ ለእሱ መልስ እንዲሰጡት በማድረግ የመልካም ወጣት ማስታወቂያን ያለ ክፍያ። የሚገርማችሁ በዚህ የመልካም ወጣት ስልጠና ላይ ጀዋር መሐመድ ራሱ ርዕስ አጥቶ ነው መሰለኝ ማስታወቂያውን ሁሉ ሰርቷል። ጥቁር ጉንዳን አለን ምናምን ብሎ ማለት ነው። ጥቁር ጉንዳን አለን ምናምን purposely ና ተቆርጣ ወጥታ ማስታወቂያ ነው። ይመቻው፣ አዎ ይመቻው። ቢዝነስ ነው። Business minded ስትሆን እንደዚህ አይነት ነገሮች ትሰራለህ። ቢዝነስ አዎ። እና ልክ እንደዚሁ ተመሳሳይ pattern ነው እንትናም የተጠቀመው። ማን ነው? ትዝታው ሳሙኤል የተጠቀመው። ይኸው ተመሳሳይ pattern ነው የተጠቀመው። ምንድን ያደረገው? ገባ ይከሰስ ምናምን የሚል ነገር ተፈጸመ። የኢትዮጵያ ኦርቶዶክስ ቤተክርስቲያን የሕግ ክፍል ከስሻለሁ አለ። እንግዲህ የተከሰሰ ሰው አንድ ጊዜ እንኳን ፍርድ ቤት ይቀርባል፣ አልቀረበም እንኳን። ኮንሰርቱ በጣም famous እንዲሆን፣ ብዙ ሰዎች የእሱ ኮንሰርት ላይ እንዲገኙ፣ ከኦርቶዶክስ አውያን ጋር ብሽሽቅን የሚያስነሳ ነይ ነይ እምዬ ማርያም የሚል እነሱ የሚዘምሩት የራሳቸው ዝማሬ አለ። ምናልባት እሱ ራሱ ሊሆን ይችላል ደራሲው፣ አላቅ። የመዝሙሩ ደራሲ ማን እንደሆነ አላቅ። ራሱ ኦርቶዶክስ ቤት እያለ ደርሶት ከሆነ አላቅም። ግጥም ጸሐፊው እሱ ይሆን አላቅም። ማን ነው ደግሞ አብሮት ያለው? በጋሻው የተሰኘው በጋሻ የተባለው ወንጌል መጋቢ የነበረው በኦርቶዶክስ አሁን ፓስተር ይሁን ምን ይሁን አላውቅም። አሁን ላይ በወንጌላውያን ወይም በፕሮቴስታንቱ መሀል ምን እንደሆነ አላውቅም። የራሱ ቤተክርስቲያን ግን እንዳለው አውቃለሁ። እሱ ይሁን ዜማውን የደረሰው ግጥሙን የደረሰው ማቀው ነገር የለም፣ አላቅም። ግን አሁን ላይ መግለጫውም ላይ ሰምቻለሁ። እንትን እንዋጃለን ይላል። እንዋጃለን እንሰርቃለን አይደለም። በነገርክ ላይ መዋጀት ማለት መግዛት ማለት ነው። ኢየሱስ ክርስቶስ አው በደሙ ዋጅቶናል። ለዚህ ነው መጽሐፍ ቅዱስ ሐዋርያት ሥራ ምዕራፍ 20 ቁጥር 28 ላይ በገዛ ደሙን የዋጃትን የእግዚአብሔርን ቤተ ክርስቲያን ይላል። ስለዚህ ቤተ ክርስቲያን በምን ተዋጅታለች? በደም። ኢየሱስ ቤተ ክርስቲያንን የኔ ቤተ ክርስቲያን ሲላት በገዛ ደሙ ዋጋ ከፍሎባታል። ዋጋ ሰርቋት አይደለም።
ቢሰርቃት ኖሮ የኔ ማለት አይችልም ነበር። ኢየሱስ ግን ከፍሎ ነው የገዛት። ምንን? ቤተ ክርስቲያንን። ለዚህ ነው መጽሐፍ ቅዱስ ግዢውን ሲነግረን በደም ነው የተገዛው ይላል። ምን? ቤተ ክርስቲያን። አሁን መዋጀት የሚላን ቋንቋ ይጠቀምና ትዝታው ሳሙኤል መዋጀት መግዛት፣ ዋጋ መክፈል፣ መተመን፣ የራስ ማድረግ የሚለውን ነገር ይወስድና ከአሁን በኋላ በኦርቶዶክስ ቤተክርስቲያን ለሌሎች ፍጥረታት የተዘመረውን መዝሙር እንዋጃለን ይላል። መዋጀትና መስረቅ የተለያየ ነው ወዳጅ። መዋጀት መግዛት ነው። መግዛት ደግሞ ዋጋ ክፍያ ያስፈልገዋል። መስረቅ ደግሞ ሰው የሰራውን ግጥም ቀይሮ ዜማ ቀይሮ ሰው የሰራውን ነገር ማነብነብ ነው እና እየዋጃችሁት አይደለም፣ መዝሙሩን እየሰረቃችሁ ነው ያላችሁት። እኔ የኦርቶዶክስ ቤተክርስቲያን መዝሙር ቢሰረቅ ምን አገባኝ? ምንም እኮ አያገባኝም። ምንድን ነው point ኡ ግን? አሁንም በንጹህ ሕሊናና በንጹህ ልብ ኢየሱስን መስማት ለሚፈልጉ ወገኖች ጆሮ እንዳይሰጡ፣ እልህ ውስጥ እንዲገቡ፣ ልባቸውን እንዲዘጉ ነው እያደረጋችሁ ያላችሁት። ይሄ ደግሞ የወንጌል አካሄድ አይደለም ነው የምለው። እኔ የኔ ሀሳብ ነው። የእናንተን ሀሳብ ደግሞ መስጠት ትችላለች።
ትንሽ ተማር ሲሉት በሰል ያሉ ጴንጤዎች አንዱን እንዴ ምንድነው መስለው ጳውሎስ ዕለቱን አለ እንዴ መስበክ የጀመረ ጌታ እና የምትፈለገው ይቺ ቁማር ናት ባጭሩ። አሁን ሃይማኖትን መቀየር ጽድቅ አይደለም። እውነቱን እንነጋገር ከተባለ ምዕመናን በተለይ ማወቅ መስማት ያለባቸው ሃይማኖት ጽድቅ እየሆነ አይደለም። በዚህ ዘመን ቢዝነስ ነው። በቃ ሃይማኖት ቢሆን ኖሮ፣ በነገራችን ላይ ሃይማኖቱ በአውሮፓ በተመሰረተበት ሀገር 200 ዓመት እንኳን አልቆይም። ዓለም የሚያውቀው ታሪክ ነው። እነ ዶክተር ማርቲን ሉተር ከተነሱ ከ200 ዓመት በኋላ አብርሆት፣ ዘመን አብርሆት የሚል መጣ። እውነተኛ ሃይማኖት እንዳልሆነ፣ ስብከቱ ትክክል እንዳልሆነ ዓለም ስላወቁት እዛ ያሉት ይሄው ዛሬ የሚያምሩ ካቴድራሎች አውሮፓ ላይ እኮ ዳንስ ቤት ሆኗል፣ ይታወቃል አይደለ? 200 ዓመት እንኳን በሀገሩ በህይወት መኖር አልቻለም። የዛሬ ቤተክርስቲያንን ጠንቋይ ነሽ እግዚአብሔር የለሽም የሚላት ሃይማኖት በሀገሩ ስር 200 ዓመት አልኖረም። 2000 ዓመት የቆየች ቤተክርስቲያን ሞራሉ ራሱ የሚገርም ነው። ለነገሩ ያው በአምስት እብዶች መሃል አንድ ጤነኛ ሰው ቢኖር እብዱ እሱ ራሱ ነው። አራቱ እብዶች፣ አምስት እብዶች ስድስተኛውን እብድ የሚያደርጉት ጤነኛውን ማለት ነው እነሱ ናቸው። እና እንግዲህ ያው እዚህ እኛ ቤተክርስቲያን የግል church የለውም ታውቃለህ፣ ይታወቅ ነው። የግል የሚባል church የለም። እኔ እኮ ዛሬ ሃይማኖት የሚቀይር የዛሬ ወር church ከፍትና ምናልባት በ50 ዓመት አላገኘውን በ50 ቀን ላገኘው ይችላል። ይሄ ለሁሉም ላይሆን ይችላል አውቃለሁ። ግን ብዙ የቤተ ክርስቲያን ሰዎች የሚወጡት ይህችን ሂሳብ ሰርተው እንደሆነ እናውቃለን። ይኸውልህ እስኪ አስበህ አይተህ ከሆነ አሁን ከወጡ በኋላ ንጹህ ትምህርት ሲያስተምሩ እውነት ሰው ተከትሏቸዋል? የኦርቶዶክስ ቤተክርስቲያንን መሳደብ ሲጀምሩ አይደል እንዴ ጀግናው ጀግናው የሚባሉት መሳደብ ሲጀምሩ። እና እኔ ቤተክርስቲያኒቱን እንዴት እንደማደንቃት እውነት ነው። የእኛ ቤተክርስቲያን የኦርቶዶክስ ተዋሕዶ ቤተክርስቲያን ግርም ነው የምትለኝ። ድሮ እዚህ እያሉ ባጃክስ የታጠበ ትሪ የሚመስል ፊት የወዛ በዚች ቤተክርስቲያን ሀብት ነው የምታውቀው ነው። ፊታቸው የወዛ የሁላችንም ውበት ቤተክርስቲያኒቱ ናት። በእርግጥ ለእኛም ግን ለነዛም እንደዛው። የሚገርምህ እዚህ መጥተው ህይወታቸው ከተቀየረ፣ ልብሳቸው ህይወታቸው ካማረ በኋላ ወጡ፣ ጠግበው ይከተላል ብዙ ህዝብ እናገኛለን መስሏል። ከወጡ በኋላስ ትክክለኛውን የወጡበትን ሃይማኖት ሲያስተምሩ እውቀቱ የለም። አንድ ሁለተኛ የሚፈልገው ሰው ከወጡ በኋላ እንዲሳደቡ ነው። ስለዚህ ኦርቶዶክስ ቤተክርስቲያንን ተሳድበው አሁንም ተከታይ ያገኛሉ፣ አሁንም ገቢ ያገኛሉ። እና እዚህ እየነበሩ ቤተክርስቲያን ነበር ምግባቸው፣ እዚያም ቤተክርስቲያኒቱን ተሳድበው ነው ህይወታቸውን የሚደጉሙት። እና አቡነ ጳውሎስ አሉት እንደሚባለው ነው እኮ፣ ከእነሱ መሃል አንዱ ሰድቧቸው ነበር የመስቀሉ ስር ቁማርተኛ ብሎ። እና ይሄ ሰው ይታሰር ሲባል አይ ስሜ እንጀራ ካበላው ተውት አሉ ይባላል አይደለ? በጣም የቆየ ነው። የመስቀሉ ስር ቁማርተኛ ሲጻፍ አሉት የተባለ ነገር ነው። ልጁ ሌላ ስራ ከሌለው፣ ትምህርት ከሌለው፣ እውቀት ከሌለው የእኔ ስም ዳቦ ከሆነው ሰድቦኝም ቢሆን ይብላ አሉ ተባለ።
እንግዲህ ትምህርት የሌላቸው ሰዎች እኛም እንግዲህ ቤተ ክርስቲያኒቱን ሰድበው ይብሉ ማለት ነው። መቼም ሕግ አይዛቸው እ? ሕግ የሚይዛቸው አልመሰለኝም እ? ምን ይባላል፣ ድሮ ድሮ የማይጮሁ ሰዎች፣ ዝም ጸጥ ብለው የነበሩ ሰዎች አሁን ትንሽ ጩኸታቸው በዝቷልና ይሄ ክረምት በገጠሪቱ ኢትዮጵያ ጎመን ነው የሚያወጣው ሰውን። በጣም ጥሩ ነው ጎመን በክረምቱ። በጋ ላይ ይሄ መስከረም ጥቅምት ሲመጣ በቆሎ ይደርሳል እና እንደምታውቀው እራት የሚሆነው ጎመን ነው። የድሆችን ባዶ ሆድ መሙላትና በደንብ ምግብ መሆን የሚችለው ጎመን ነው። በችግር ጊዜም የሚደርሰው ጎመን ነው እና ሲጣድ ቀስ ብሎ ነው የሚበስለው። እንደ በቆሎ አይንጣጣም፣ ጸጥ ብሎ ይበስላል። የተራበ ሆድ ያጠግባል። ጥጋብ ነው በክረምት ጎመን ያለው ሰው። በቆሎስ እራት መሆን አይችልም። አንደኛ የክረምቱ ጊዜ ካለፈ በኋላ በጋው
እውነቱን ለመናገር መጨረሻው atheist ወደ መሆን ነው ያመጣ። ለምን ካመንክ ድነሃል ይልና አጥር ቅጽር እንዳይኖር ያደርጋል። ቀኖናዊ እንዳትሆን ያደርጋል። Teenager የሚባሉ እነዚህ አንድ ሶስተኛው ክፉ ፊልም ማየት ኃጢአት አይደለም ብሎ ነው የሚያምነው።
ኢትዮጵያ ውስጥ እግዚአብሔር የለም የሚለው የ atheism እሳቤው ያልተስፋፋ የሌለ እንደዚህ እንደዚህ ይመስላል።
የራሳቸው ሕሊና ክስ ሲያመጣባቸው ኃጢአቱን የሆነ የጽድቅ ስም ሰጥተውት ማለፍ ይፈልጋሉ። ስለዚህ ምን ይላሉ? እምነታቸውን አለባበሳቸውን ማስተካከል ሲያቅታቸው በጌታ እንዘንጥ ይላሉ እና በጌታ እርቃን ነው። አሁን የእርቃን ቤተ እምነት አለ። ዝሙት እኮ አልሰራም፣ ስለዚህ እኔ ዝሙት ስሜት ሲሰማኝ ዝሙት ማልሰራ ከሆነ ምን አለበት ያን ስሜት በዚህ ባልፈው። እኔ ራሱ አሁን ደውለው ሲያወሩኝ እያለቀሱ የሚያወሩኛል። ፍላጎቱ አላቸው ማለት ነው። ያቺ ልቅሶ ቀላል አይደለችም። በነገራችን ላይ ደውሎ በቃ እኔ እኮ በቃ ማቆም አቃተኝ፣ እንዲህ ዛሬማ ያለው ርኩስ ነገማ ያለው ማቆም ፈልገ። አንዳንዱ ደግሞ ከዚህ በተቃራኒ ማለት ነው በራሱ በመጀነን ደግሞ የሚገባል። በመጀነን ማለት እኔ የትኛውም ነገር ሊገዛኝ አይችልም፣ አሁን እንዲህ ብጠጣ አልወድቅም፣ እንዲህ አላደርግም ምናምን የሚል ማለት እነዚህ ነገሮች ፖርኖግራፊ ላይ በጣም dependent እንድትሆን ነው የሚያደርግ፣ አቋም እንዳይኖር ነው የሚያደርግ፣ ትክክል ነው ብለህ እንድትቀበል። በ1993 ላይ ግን በአንድ ዓመት ውስጥ
ከኝ አለ አምላክ አለ ወይ? ይህም ጥሩ ነው። ቅድም አንድ ነገር ብያለሁ አይደል? ይቺ የተነገረችበት የመጀመሪያዋ ጽንሰ ሐሳብ ለአቅርቦተ ሰይጣን ተብላ ነው የምትተረጎመው። ሰይጣን ክርስቶስ አምላክ መሆኑን አውቋል አላወቀም እያልን የመጣ ነው።
አስቀድሞ አላወቀም።
አላወቀም። እስከ መቼ ድረስ አላወቀም?
እስከ ዓርብ ድረስ።
እስከ ዓርብ ድረስ በፍጹም አላወቀም። ብዙ ነገር እኮ አምጥቷል። በፊት ምን ያደርጋል? ብዙ ፈተና ያመጣል። እንደው አይሁድን ሁሉ እያመጣ አንተ የእግዚአብሔር ልጅ ከሆንክ ይሉታል። የእግዚአብሔር ልጅ መሆንክን ንገረን ሲሉት የዮሐንስ ጥምቀት ከወዴት ነው አላቸዋል። ከዛ እነሱ ከሰማይ ነው ብንል ለምን አላመናችሁም? ከሰው ነው ብንል ዮሐንስ ነቢይ ነው፣ ህዝቡ ይወግሩናል። ምን እንበል አናውቅም። እኔም ይህን በምን ስልጣን እንደማደርገው አልናገርም። ደበቀው። ስውር ነው ማለት ነው። ስለዚህ እስከ ዓርብ ድረስ ተሰውሮ ይኖር ነበር። ሰይጣን አምላክ መሆኑን ቢያውቅ ኖሮ አያሰቅለውም። ለምን? ጥያቄው ለምን? አንደኛ የያዛቸው የማረካቸው በሲኦል ያጎራቸው ነፍሳት ይማረካሉ። ሁለተኛ የክርስቶስ ሞቱ ሰይጣንን ማጥፋት እንደሆነ ያውቃል። ራሱን እንደሚቀጠቅጠው ስለሚያውቅ እንዴ በራሴ ሚስማር አድርጌ የምወጋ ጅል እኔ ነኝ እንዴ አይደለሁም ነው የሚል ሰይጣንም ማለት ነው። ስለዚህ ቅዱስ ርቱዐ ሃይማኖት ሲናገር እንዲህ ይላል። የጌታችን መድኃኒታችን ኢየሱስ ክርስቶስ የጸሎተ ሐሙስ ማታ ሲጸልይ ነው ያደረው እና በጣም የሚደንቀው ይቺ ከዚች ጀምሮ ለምሳሌ የሰው ልጅ ሌላም ሌላም የሰው ልጅ እያለ የምትነገረው እኔ የዳዊት የአብርሃም ልጅ ነኝ የዳዊት ልጅ ነኝ እያለ የሚናገራት ሐሳብ ከሰይጣን የሚሰውርባት ሐሳብ ናት። ከዛ ሰይጣን በጸሎተ ሐሙስ ሲሰግድ ሲያየው ላቡ ሲወርድ ሲያየው በቃ እንዴ ሙታን ሲያስነሳ የነበረ ወለተ ኢያኢሮስን፣ ወልደ መበለትን፣ አልዓዛርን ያስነሳ አምላክ እንዲህ እንዲህ አድርጎ ሞት መጣ፣ እኔ እነዚህን ጭፍራዎች ባስነሳ ይፈራል እንዴ እያለ ልብ ተሰምቶታል። የክርስቶስ ድካም ወይንም ክርስቶስ የሚያደርጋቸው ነገሮች ሁሉ ሰይጣንን ግራ አጋብተውታል። ስለዚህ የዛን ዕለት ወዙ ይሄ ከፊቱ የሚወጣ ወዝ እንደ ደም ሆኖ ይወርድ ነበረ በድንጋዩ ላይ ይላል። እንደዚያ ሆኖ ሲያየው አባቱ ይቺ ጽዋ ከእኔ ትለፍ ሲል አምላክ ነው ብዬ ነበር ይፈራል እንዴ አምላክ አለው ወደ ማለት ጥያቄ ገባ ሰይጣን ማለት ነው። ከዛ መጨረሻ ላይ ምንድን ነው የሆነው? ይችን ነው መናገር የፈለግኩት። ቅዱስ ርቱዐ ሃይማኖት ይህን ሲናገር ክርስቶስን ሰይጣን አሳሰረው ይላል። አሳሰረው። ሲያስዘው አምላክነቱን አሳውቆ ነው የተያዘው። አምላክነቱን አሳውቆ ነው ከአይሁድ የተያዘው። እዛ ሲጸልይ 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 ቆይቶ ሐዋርያትን ሲቀሰቅስ ሲቀሰቅስ ቆይቶ በሶስተኛው ተኙ አላቸው። ተኙ አለና የሚያስተኛችሁ ካለ ሌላ መልስ ነው። ተኙ አለና የሚያስተኛችሁ ካለ እንከሰ ኑሙ አዕርፉ። አሁን ይሁዳ እየመጣ ስለሆነ ማለት ነው። ከዚያም በኋላ ይሁዳ ሰራዊቱ ይዞ ሲመጣ ክርስቶስ ከጫካው ወጥቶ ሜዳ ላይ ነው የተቀበላቸው። ለምን? የባህሪ አምላክነቱን አሳውቆ ስለሚይዛቸው። ከዛ በኋላ እኔ ነኝ አላቸው። እኔ ነኝ ሲላቸው ወድጄ ፈቅጄ ነው እንጂ የሚያዘው በእናንተ ስልጣን አይደለም ማለቱ። ከዛ ያዙት። ሲያዝ አምላክ ከሆነ እንዴት ይያዛል አለ። አሁን ሰይጣን ልብ እየገዛ ነው የመጣው ማለት ነው። ስለዚህ ከዚህም በኋላ አሳዘው። ባጭሩ ነገረ መስቀል አልተርክም። ከተያዘ በኋላ ያ ሁሉ መከራ ሲያርፍበት አምላክ ቢሆን እኔ ሰይጣን ከሚሰራው ተንኮል ይልቅ የሚከፋው ተንኮሉ የትኛው መሰላችሁ? ክርስቶስን ማስገረፉ ማሰቀሉ ብቻ አይደለም፣ ክርስቶስ ፊት ላይ የንቀት ስራ እንዲሰራ ማድረጉ፣ ምራቅ እንዲተፋበት አድርጓል። እንኳን አምላክ ላይ አንድ ተራ ሰው ላይ ምራቅ ብንተፋበት ቁጣው አያስቀምጥም። ስለዚህ ምራቅ ሲተፋበትም ታገሰ። ስለዚህ ሰይጣን ምራቅ እየተፉበት እንኳን የማይናገር ታዲያ ማን ነው የሚል ግራ ውስጥ ተጋባ ማለት ነው። ከዛ መጨረሻ ላይ መስቀል ላይ ሲሰቀል ሲቸነከር ዝም አለ። በአጭር ቃል የተናገራት እዛ ላይ ስለሆነ ማለት ነው። ከዛም በኋላ መጨረሻ ላይ መስቀል ላይ ሆኖ አምላኬ አምላኬ ለምን ተውከኝ የሚል ቃል ተናገረ። አይሁድ ሌላ ትርጉም ተረጎሙ። ኤሎሄ ኤሎሄ ላማ ሰበቅታኒ ነው የሚለው አይደል? ይህ ዝብሂል ብሎ ነው የሚተረጉመው መጽሐፍ ቅዱስ። ይህ ማለት አምላኬ አምላኬ ለምን ተውከኝ ማለት ነው። ይህንን ሲል አይሁድ ኤልያስን ይጣራል ያ አሉ አለ። ቅዱስ ኤፍሬም ይህንን ይዞ ምን ይላል? አንተ ጅል፣ እንኳንስ በሕይወት ያለው ኤልያስ የሞቱ ሰዎችን ማስነሳት እችላለሁ ሲል ከመስቀሉ ስር ከ500 በላይ የሆኑ ሙታንን አስነሳቸው። እንኳን በሕይወት ያለውን የሞተውን አመጣለሁ ብሎ ነገራቸው አለ። እግዚአ ሕያዋን ወሙታን ነኝ ብሎ ገለጠላቸው። ከዛ በኋላ ሰይጣን አምላኬ አምላኬ ለምን ተውከኝ የሚለውን ቃል ሲሰማ ከሞት ጋር ተመካከሩ ይላል ቅዱስ ርቱዕ ሃይማኖት። ምን ብሎ ነው የተመካከሩት? ሰይጣን ሞትን እንዲህ አለው፣ የዚህን ሰውዬ ነፍስ ሂድና ከስጋው ለያት፣ እኔ ይዤ ደግሞ ወደ ሲኦል አወርዳታለሁ እንደ አባቶቹ አለ። ስለዚህ ክርስቶስ አሁን ለሰይጣን ምን ሆኖ ነው የታየው? ተራ ሰው ሎቱ ስብሐት ሩቅ ብእሲ ሆኖ ነው እየታየ ያለው። ስለዚህ ክርስቶስ ሰይጣን ወደ ክርስቶስ እንዲቀርብ ክርስቶስ ምን ማለት አለበት? ሰው መምሰል ብቻ ሳይሆን የሰውነቱን ስራ መስራት አለበት። ስለዚህ ነው መጻሕፍት የሰውነቱን ስራ ሲናገሩ ሰይጣን የአምላክነቱ የሚጋረድበት ማለት ነው። ክርስቶስ ቢል መንጦላዕተ መለኮት መለኮቱን በስጋ የገለጠ ነው ምንለው ለዚያ ነው። ስለዚህ ሰይጣን የዚህን ጊዜ ሞትና ሰይጣን ተመካከሩ አለ። ምን ብለው? ሰይጣን ሞትን ግደልልኝ፣ ሞት ደግሞ ምን አለ መለሰ፣ ለተንኮል ወደር የሌለህ አንተ ነህ፣ አንተ ሂድና አንተው ሞክር። ለምን አለ። ለምን የሚል ጥያቄ አቀረበ ይላል ቅዱስ ርቱዕ ሃይማኖት ሲለው እኔ የዕለት ሬሳ ወለተ ኢያኢሮስን ወልደ መበለትን የአራት ቀን ሬሳ አልዓዛርን ሲቀማኝ አይቼዋለሁ፣ እሱ ጋር አልደርስም አለ። ሞት ራሱ የክርስቶስን ነፍስ ከስጋው አልለያትም። እችን በደንብ እንድንይዝ እፈልጋለሁ። ክርስቶስ ነፍሱን ከስጋው የለየው በስልጣኑ ነው። እሱም ብሏል አልቦ ዘየሐይደንያ ነፍስየ እምእዴየ እስመ ብውህ ሊተ አንብራሂ ወሲማ። ነፍሴን ከእጄ ሊለያት የሚችል ሰው ማንም የለም። ነፍሴን ከስጋዬ የሚለያት በስልጣኔ እኔው ነኝ። ስለዚህ አባት ሆይ ነፍሴን አደራ ሲል ምን አለ ማለታችን ነው? የክርስቲያኖች ነፍስ በእግዚአብሔር ስልጣን እንደምትለይ ነው የሚያጠይቀው። አባት ሆይ ነፍሴን አደራ ሲል ሰይጣን አምላክ ከሆነ ራሱ ነበር መለየት ያለበት። ነፍሴን አደራ ብሎ ለአብ በሰውነቱ ተገብቶ ሲናገር ሰይጣን ወደ ማን ቀረበ? አሃ ነፍሱን ለአብ ሊሰጥ አይደል እኔ ሳለያት ብሎ ሞትን ትቶት እየሮጠ ወደ ማን መጣ ይላል? ወደ ክርስቶስ፣ ወደ ቀራንዮ መጣ። ሲመጣ ፀሐይ ጨልሞ ነበር እንደምናውቀው። ከዛም በኋላ ቀረብ አለ ይላል። ምን አይቶ? ክርስቶስን ስጋውን አይቶ ነው የሚለው። እንደውም አንድ አባት በሃይማኖታ ምንድን በግብረ ሕማማት ሲተረጉም ስምዖን ዘአምድ ሰይጣን አለ የክርስቶስን እንደውም አንድ ምሳሌ ልጨምርላት እዚች ላይ ማለት ነው። ለምሳሌ አሳ አጥምዳችሁ ታውቃላችኋል? ወይም ወፍም ይጠመዳል። አሳ ሲጠመድ መቃጥኑ ላይ ምንድን ነው የሚደረገው? ዳቦ ወይም ስጋ ነገር ይደረጋል። ስጋ ወይም ዳቦ። ስጋ የሚደረገው መቃጥኑን ብቻ ብንሰደው አሳ ይይዛል?
አይዝም ነው።
ለምን?
አሳውን ለማቅረብ የሚቻለው በምግብ በሚበላ ነገር፣
በምንድን ነው? በሚበላው በያዘው ነገር ነው። ስለዚህ አሳ ምን ሲል ይመጣል? ምግብን። መቃጥን ምን ይሰራል? መያዝን። ስለዚህ ክርስቶስ አምላኬ አምላኬ ለምን ተውከኝ ሲል አሳ ዲያብሎስ ወደ ማን መጣ? ወደ ክርስቶስ።
ያቺ ስጋ የተባለችው ያ መቃጥኑ ላይ ያለው ስጋ የተባለው ክርስቶስ የተናገራት በስጋው ተገብቶ ሰይጣንን ሊያቀርብ አምላኬ ለምን ተውከኝ አላት ነው። ይህ አምላክ ኖሮት ሳይሆን ለስጋ አንደኛ ፈጣሪው ራሱም አብም መንፈስ ቅዱስም ፈጣሪው ናቸው ለስጋ። እዛው ላይ ካለው ቃል ጋር ግን ምንድነው ይችን የተናገራት ሰይጣንን ለማቅረብ ነው። ሰይጣን የክርስቶስን ስጋነቱን አይቶ አምላክነቱን አላየም ይላል። አሳ መቃጥኑ ላይ ያለውን ዳቦውን አይቶ መቃጥኑን ሳያይ ዳቦውን ከመቃጥኑ ጋር እንደሚውጠው ሰይጣንም የክርስቶስን ሰውነቱን አይቶ አምላክነቱን አላየም። በግነቱን አይቶ እረኛነቱን አላየም። ካህንነቱን አይቶ አይራጊ መስዋዕት መሆኑን አላየም። ምንድን ነው ሲያየው እንደ አብርሃም እንደ ይስሐቅ እንደ ያዕቆብ የሚደማ ስጋ መሰለው። መጣ የክርስቶስን የስጋውን ልስላ።
የተወዳችሁ ቤተሰቦቻችን መረጃው ለመላው ዓለም እንዲዳረስ like አድርጉ። እንዲህ አይነት መረጃዎችን በአስቸኳይ ወደ እናንተ የማቀርብ ይሆናል። ወንድማችሁ ልዑል መብራቱ ነኝ። ያሮስ የእናንተ የእኛም ነው።